ሞተ። የሞተ ሰው ነው። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ በቅዱስ ሚካኤል በእመብርሃን ስም ወይኔ መድኃኒዓለም ወይኔ ወይኔ ሰው ገጭቶ ነው። ወይኔ መድኃኒዓለም ወይኔ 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 ሰው ገጭቶ ነው መሰለኝ። ሞተ ወይ አታወራም እንዴ? እናትዬ ሞቶ ነው ወይ ያልኩህ አይደል? ባለስልጣን እሺ፣ የሞተ ልጁ የሞተ ነው። አያወራም እኮ አንተ።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። እንደ ሁልጊዜም እንደምለው እግዚአብሔር አምላክ ሀገራችን ኢትዮጵያን የቀደመችዋን ሰላሟን መልሶልን በሰላም ወጥተን በሰላም የምንገባባት ኢትዮጵያን ያምጣልን እያልኩኝ እንግዲህ ቪዲዮ ሲጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የመጣሁት ሁለት ነገሮች ነው። አንዱ የሚያስደስትና አንዱ በጣም የሚያሳዝን በጣም በቃ ምን ብዬ መናገር እንደምችለው የሚያስጠላ ነገር ነው ይዤላችሁ የመጣሁት። ከሚያስጠላው ነገር ጀምራለሁ። እዚህ ጋር እንደምታያቸው እንግዲህ ቸሩና ሶፊ ነው ምናምን የሚባል አንድ አዲስ YouTuber ነው። ከፊት ላይ እንደሰማችሁት እንግዲህ ቸሩን የገዛ ወንድሙን ምንድን ነው ከመኪና ከኋላ ያለው ወንበር ላይ ገንዞ አስቀምጦ ሞቷል ብሎ ቸሩ አስቦ እንግዲህ ምን ያህል ችግሮች እንደተፈጠሩባቸው ነው ቪዲዮ ላይ ማለት ነው። ሙሉ ቪዲዮ ነው ያላመጣውላችሁ፣ እዛ ላይ ሄዳችሁ እንድታዩት ነው። እኔ አሁን እዚህ ጋር ያመጣሁት እናንተም እኔም ሀሳባችን እንድንሰጥበት በሚል ነው ማለት ነው። ሙሉን ቪዲዮ ደግሞ ሄዳችሁ ማየት ትችላላችሁ። በጣም ነው የሚያስጠላው እውነት ለመናገር አንዳንዴ እኔ ግን መጨረሻ ላይ በ prank ምክንያት የሰው ሕይወት ያልፋል ብዬ አስባለሁ። ከባድ ነገሮች እየተፈጠሩ ነው ብዙዎች ብዙ ቦታ ላይ አንዳንዴ የምናደርጋቸውን ነገሮች እንኳን ባለማወቅ ነው። በቃ የሚያስቀይም ስራ ነው። እኔ አሁን ለዚህ ቃል የለኝም፣ እውነት ለመናገር የምናገርበት እንትን የለኝም። ምንም ብሰራህ prank ባደርግህ ምንም ችግር የለውም ወይ ሲለው፣ አዎ ችግር የለውም፣ ምንም የሆነ prank አድርገኝ አለው። ግን እንደዚህ አይነት prank አይደለም፣ ሌላ ጠንከራ ነገር ልታደርግ ትችላለህ። ግን እንዴት በሞት አሁን ድንገት እሱ እዛ ጋር በድንጋጤ ጸጥ ቢልብህ የሆነ ነገር ቢሆን አስብ። ደምቷል፣ ተጋግጧል፣ በቃ ወድቋል በድንጋጤ ብዙ ነገሮች ነው እዛ ቪዲዮ ላይ የምታዩት። ለዛውም ተቆራርጦ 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 የተጫነ ቪዲዮ ማለት ነው ያየ ነው። ሙሉ ሙሉ ትዕይንቱን አልተቀረጸ አልተጫነም ነው ያለው ቸሩ ሲናገር ማለት ነው። እና እውነት ለመናገር እኔ በጣም በቃ ሳየው አስቀያሚ ነገሮች እኛ ኢትዮጵያኖች አንዳንዴ ለእኛ የማይሆኑ ነገሮችና የሚሆኑ ነገሮች እንኳን ማየት መለየት የማንችል ሰዎች ነን። እውነት ለመናገር በጣም ያስጠላል። እኔ እንደዚህ አይነት ምንም ነገር ልናደርግ እንችላለን፣ ምንም ነገር ግን በዚህ ልክ መውረድ ወይም በዚህ ልክ እንትን ማለት የለብንም ብዬ ነው የማስበው። ምናልባት የሆነ ቪዲዮ ለጊዜው view ሊኖረው ይችላል፣ ግን የሰው ሕይወትን እንዲሁም ደግሞ ወንጀሎችን እንደዚህ አይነት ነገሮችን እያስፋፋ ለሰዎች እያስተማረን ነው እየሄድን ያለ ነው እና ምንም አስተማሪ ነገር አይደለም። አስቂኝም ሆነ አስተማሪ ምንም አይነት ነገር የለውም። በቃ prank መሆኑ እኮ ስንት የሚያዝናና አለ፣ ስንት የሚያስቅ አይነት prank ኦች አሉ። ይሄ አሁን ምን ይሉታል? እና እባካችሁን ይቅርባችሁ። ለ subscribe እና ለ like view ብላችሁ የሰው ህይወት እንዳታሳልፉ የሚል መልእክት አለኝ። ሲቀጥል ደግሞ ህግ እንኳን ከያዛችሁ ከባድ ነው እንደዚህ አይነት ነገሮች። አሁን እዛ ጋር እሱ faint ነቅሎ እየለፈለፈ እየጮኸ ሲሄድ ምናምን ሰክሮ ነው ምናምን እያልክ ስትገለፍጥ ነበረ ማለት ነው። እውነት አንዳንዴ እንዲ ጅል አይሞት እንዲያጫውት ማለት ነው የሚባለው እና ጅልም መጃጃልም እጅግ ሲበዛ በጣም ያስጠላል። እና ልብ ይስጣችሁ፣ ልብ ይስጥህ። እዛም comment ም ጽፌ ላለሁ ልብ ይስጥ ብዬና አሪፍ prank ነው የሚያላችሁ አላችሁ። እናንተም ከእሱ አትሻሉም ማለት ነው። አሪፍ prank አታውቁም። Prank ሲባል እኮ ሰው ስቆም ደንግጦም ልክ አለው። የዚህን በዚህ ልክ አይደለም። ለእኛ ለኢትዮጵያን ሲጀምር prank የሚሆን ነገር አይደለም። ግን ሆኖም ደግሞ የሆነ ነገር ቢያንስ የተወሰነ ነገር ደንግጠው ቶሎ የሚመለሱበትን ነገር ያን ያህል ግትር ብሎ እስከሚቀር እንደዛ ሁሉ ደንግጦ እንትን እስከሚል ድረስ ቶሎ ስሜቱን አይታችሁ በ1 ደቂቃ በ2 ደቂቃ prank ነው ብሎ ቢነሳ ልጁ ራሱ አንዴ ተመክሯል። ልጁ ደግሞ የህፃን ነገር ግትር ብሎ በቃ እኔ እንዴት እንደሆነ እንዳደረገው ራሱ አላውቅም። በስመ አብ ይሁት እንደምታዩት ነው እንግዲህ እዚህ ጋር አይንቀሳቀስ ምን አይል። እኔ ሳቄ ውላ ነው የሚመጣው ወይ ደንግጬ በቃ አይዞ አይዞ ነው የምለው። እኔ እንደዚህ አልችልም ይሄን ያክል እንደዚህ ማዳመጥ ራሱ እንደዚህ የእሱን ጭንቀት መስማት ማለት ነው። እና ፈጣሪ ልብ ይስጣችሁ፣ ለሁላችንም ልብ ይስጠን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ያው በሰላም ወጥተን በሰላም የምንገባው እሷ ሰላም ስትሆን ነው። እና ቪዲዮዬን ደግሞ በመሀል እንግዲህ ላስታውሳችሁ like፣ share እያረጋችሁ subscribe እያረጋችሁ subscribe ስታደርጉ የደወል ምልክቱን እየጫናችሁ ቤተሰብ መሆን ትችላላችሁ። ወደ ቀጣይ ቪዲዮ እንሄዳለን። አብራችሁን ቆዩ።
Surprise! የመጀመሪያ ይሄ ነው።
እዚህ ጋር ደግሞ እንግዲህ እንዳያችሁት እንደሰማችሁት አንዳንድ የሚያናድድም ስራ ቢሰሩ ምንናይ ጥሩ ነገሮች አሏቸው። ጥሩ የሚያስቁ የሚያዝናኑ ነገሮች አሏቸው። እኛም ሰዎች በነገራችን ላይ አመላችን ባህሪያችን አስቸጋሪ ነው። ጥሩ ነገር ሲሰራ ቦታውን ሳይቀር ቀይሩት ምናምን፣ ሁሌ አንድ ቦታ እንደዚህ ነው፣ በዚህ ወጥቶ በዚህ ወርዶ ነው የምንለው። ለምሳሌ የሆነ ሰው ድግስ ቢደግስ በጣም በጣም ከደገሰ ሀብታም ሆኖ ሰርጉ ጥሩ ነበር አበዛው እንላለን። ድሀ ሆኖ ደግሞ ትንሽ ሰርግ ሲደግስ ደግሞ ይሄ ሰርግ ነው እንዲህ በልቶ በልቶ እኮ ነው ህዝቤ ማለት ነው። እና የእኛም ባህሪ በእርግጥ አስቸጋሪ ነው፣ ግን ያው ሳትሰሙ መስራታችሁ ያስደስተኛል። ዞሮ ዞሮ እንግዲህ በዛሬው ናሂ አሪፍ ነገሮችን የሚያስቁ ነገሮችን እያመጣ ይገኛል። ውብዬ በባለፈውን ብታናድጅን አስቀያሚ ስራን ብትሰሪ አሁን ላይ እየሰራችሁ ያለችሁት ነገር ጥሩ ነው። የሚያዝናና የሚያስቅ ሌሎችንም ምኞታቸውን እንዲኖሩ የሚያደርግ ነው። እንደምታዩት እዚህ ጋር የሚያምር ስጦታ ይዞላት መጥቷል። በተለይ ደግሞ ነፍሰ ጡር ሴቶች ያው ሆኝም ባላቀውም ስጦታ ያስደስታቸዋል ሲባል እሰማለሁ እና በተለይ አበባ ነገር ይወዳሉ። ያው የአሁን ዘመን የእናቶቻችን ዘመን አይደለም ያልኳችሁ እና አሪፍ ሀሳብ ነው ያመጣኸው። ምክንያቱም የእሷ መንፈስ ደስ ባለው ቁጥር ከውስጧም ያለ ጽንስ ፈታ ብሎ ደስ ይለዋል ብዬ ነው የማስበው። የእናቱን ተግባር ከላይ ሆኖ ስለሚፈጽም ከውስጥ ሆኖ ስለሚፈጽም ማለት ነው። እና አይ የኔ አዳሜ ትንልል ነው እንግዲህ። ውይ ተመልካቾች እንግዲህ አዳማቸው ያለላችሁ ብቅ ብቅ በሉ። ባዶ ሆኖ መምጣት ምንም አስፈላጊ አይደለም። የኛ አዳም እንኳን ገና አልተወለደም። ሲወለድ ግን ያው ይዘነው እንመጣለን። እስኪወለድ ደግሞ እኛን like እና share subscribe አድርጉን። ከዛ በኋላ በደንብ ከሰፋው በኋላ ቻናሉ እናመጣለን አዳማችንም ማለት ነው። ሰፈራቸው ግን እንዴት ነው የሚያምረው? የእነ ናሂ በስመ አብ ግቢውም ሰፈሩም በጣም ነው የሚያምረው። ስጦታውም ልዩ ነው። እንግዲህ ድንገት ነው ገብቶ እንደዚህ ያስደሰታት ማለት ነው። እሷን ድንገት ገብተህ እንዳስደሰት አንተንም ደግሞ ፈጣሪ ድንገት የሚያስደስት ነገር ይዘዝልህ ብለናል። ምክንያቱም የሴትን ልጅ ደስታ የሚፈልግ ወንድ ያው ወድቆ አይወድቅም። ምናልባት አሁን እንደዚህ የሰውን ገንዘብ የምትበሉ ወንዶች፣ የሴቶችን ገንዘብ እየበላችሁ የምታስለቅሱ የምታሳዝኑ ወንዶች የሆናችሁ ደግሞ እጣ ፈንታችሁ መጨረሻ ላይ ውድቀት ነው። ይሄንን ማመን አለባችሁ። በደስታ በህይወት ደግሞ እንደዚህ ለመኖር አንድ ሆኖ በፍቅር በደስታ ሲኖር ነው። ስትወያዩ ችግርን በውይይት ከፈታችሁ ውጤታማና ደስ የሚል ኑሮ ህይወትን መኖር ይቻላል። እና እንግዲህ ለሁላችንም ይህን ዘመን መልካምነትን እንዲያመጣልን ነው የምማጸነው ማለት ነው። እና ፈጣሪ አምላክ መልካም ዘመንን ካመጣልን መልካም ነገሮችን ማየት እንችላለን። አሁን በዚህ ሰዓት ከባድ ነው። ባልና ሚስት እየተገዳደሉ ባሉበት ሰዓት ደግሞ እንደዚህ አይነቱን ስናይ ደግሞ እንደሰታለን እኛም። ስለዚህ ደስ የሚል ነገሮችን ሁሌም የምናይበትን የፈካ ዘመን የፈካ ጊዜን ያጋጥመን ዘንድ ሁላችንም እየተመኘን እንግዲህ ዛሬ ያመጣሁላችሁ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። Subscribe አድርጉኝ። ወዳችኋለሁ። ቻው ቻው።